አሁን ደሴ ዙሪያ በቦሩ ሜዳ ወደ ሩጋ መስመር ባለው ማለት ነው ገለሳ በሚባል ቦታ የጨበጣ ውጊያ እየተካሄደ ነው። ከሌሊቱ 7 ሰዓት የተጀመረው ጦርነት አሁንም እንደቀጠለ ነው። ትላንትና ወደ ደሴ ከተማ በተለይ ገራዶ በሚባለው የከተማው ወደ ገጠር ክፍል መድፍ ተተኩሶ ነበረ። ይሄ መድፍ በአርሶ አደር ቤት ላይ ጉዳት አድርሷል። ሁለት ንጹሐንም መሞታቸውን ሰምተናል። ይሄ ያስተኮሱት እና አስተኳሾቹ በቁጥጥር ስር መዋላቸውን ሰምተናል። በሀይቅ መስመርም ይሄ ቢሻንቆ የሚባለው ቦታ ከሀይቅ ወጣ ብሎ ማረሚያ ቤት አካባቢ አሁንም ከባድ ጦርነት እየተደረገ መሆኑን ሰምተናል። አሁን በዚህ ሰዓት አፍላ ጦርነት ያለባቸው ቦታዎች ቦሩ ሜዳ መስመር ከላይ እንደተገለጸው ገልደባ፣ ጉለሳ የሚባለው ወደ ኩታበር አጠቃላይ፣ በታችኛው ደግሞ ይሄ ቆርቂ መስመር በተለይ ሀራ ወዲትን ይዞ ነው አሁን በዚህ ሰዓት ጦርነት እየተደረገ ያለው። በሁለቱም በኩል ህወሓት አለ የለኝ የምትለውን የምትተማመንበትን ኮማንዶ በተለይ አጋዚ ኮማንዶ የሚባለውን ከትላንቱ ከሀይቅም ከኩታበርም የተረፈውን አሰባስቦ ወደ ደሴ ለመግባት የሚደረግ ሙከራ ነው። ሱዳንን በተመለከተ አሜሪካ ሱዳን ውስጥ ባለው መፈንቅለ መንግስት ምክንያት ወደ ሲቪል አስተዳደር የማይመለስ ከሆነ ለሱዳን ልትሰጠው የነበረውን 700 ሚሊዮን ዶላር ብድርና እርዳታ ልታግድ የምትችል መሆኑን። ሰላም ጤና ይስጥና አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነጻ አንደበት ፕሮግራማችን ነው። በነጻ አንደበት ፕሮግራማችን አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። ወደ እናንተ መረጃዎችን እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁን ቆዩ። ሁሌም የዩቲዩብ ቻናላችን subscribe በማድረግ በማጋራት ለወዳጅ ዘመዶቻችሁ በማስተዋወቅ በኩል አዳዲስ እና ወቅታዊ መረጃዎች እንዲያገኙ በማድረግ ድርሻችሁ እንድትወጡ እጠይቃለሁኝ። አሁን ወደ መረጃዎች እሄዳለሁ። መረጃዎችን ከደሴ፣ ከተውለደሬ፣ በተለይ ከቦሩ ሜዳ፣ ከኩታበር፣ ከሀይቅ እንዲሁም ከጋሸና እና ከአካባቢው በርከት ያሉ መረጃዎች ይዣለሁ። ከሰሜን ጎንደር ከአዳርቃይ አካባቢ ልዩ መረጃዎች አሉኝ። እነዚህ መረጃዎች ወደ እናንተ እያደረስኩኝ አብሬያችሁ ቆያለሁ። በድጋሚ አብራችሁን ቆዩ። አሁን ወደ መረጃዎቹ እሄዳለሁ። ደሴ በዚህ 24 ሰዓት ደሴና አካባቢው ያለው ነገር ምን ይመስላል የሚለውን በማቅረብ ጀምራለሁ። አሁን ደሴ ዙሪያ በቦሩ ሜዳ ወደ ሩጋ መስመር ባለው ማለት ነው ገለሳ በሚባል ቦታ የጨበጣ ውጊያ እየተካሄደ ነው። ከሌሊቱ 7 ሰዓት የተጀመረው ጦርነት አሁንም እንደቀጠለ ነው። አሁን ከነዚህ አካባቢዎች የነበረ የህወሓት ታጣቂዎች ወደ ኋላ ማፈግፈጋቸውንና በርካቶች ደግሞ መገደላቸውን ሰምተናል። አሁን ይሄ ጦርነት እየተካሄደ ያለው በዚህ በቦሩ ሜዳ፣ ገልደባ፣ ጉለሳ የሚባሉ ቦታዎች ናቸው። በተለይ በሩጋ በኩል ሄዶ ወደ ጦሳም ተራራ ለመያዝ የህወሓት ታጣቂዎች ያደረጉት ሙከራ እስካሁን ሰዓት ድረስ ያልተሳካ መሆኑንና ተመተው ወደኋላ መመለሳቸውን የመረጃ ምንጮቻችን ጠቁመዋል። አሁንም ግን ያው በጦርነት ውስጥ ተለዋጭ ነገሮች ሊኖሩ እንደሚችሉ ግምት ውስጥ በማስገባት አሁንም ከባድ የሚባል ጦርነት አለ። በርካታ የደሴ ወጣቶች መደበኛ የጸጥታ ኃይልና የመደበኛ በተለይ ፋኖ ወደ አካባቢው መንቀሳቀሳቸውን በጠዋቱ የመረጃ ምንጮቻችን ገልጸውልናል። በዛውም በሀይቅ መስመርም ይሄ ቢሻንቆ የሚባለው ቦታ ከሀይቅ ወጣ ብሎ ማረሚያ ቤት አካባቢ አሁንም ከባድ ጦርነት እየተደረገ መሆኑን ሰምተናል። በዚህኛው በኩል ደግሞ በቦሩ ሜዳ ወደ ኩታበር ባለው መስመር ቦሩ ሜዳ ሆስፒታልና ቦሩ ሜዳ ዩኒቨርሲቲ ትላንትና ጀምሮ ጦርነት መኖሩን ነግረናችኋል። በተለይ ወደ ዩኒቨርሲቲውና ወደ ሆስፒታሉ ተጠግተው የነበሩት የህወሓት ታጣቂዎች ትላንትና በተከፈተባቸው ከባድ ማጥቃት ወደ ኋላ መመለሳቸውን ሰምተናል። በዚህ መስመር አሁንም የህወሓት ያስጠጋው አለ የለኝም የሚለውን ኮማንዶ ነው። ትናንትና አብዛኛው የአጋዚ ኮማንዶ በቦሩ ሜዳ ባላንሻ በተለይ ፈሪ መቀመጫ በሚባለው አካባቢ በከፍተኛ ሁኔታ ተመቶበታል። ግን ዛሬም ይህንን ኃይል አሰባስቦ ከሌሊቱ 7 ሰዓት ጀምሮ ጦርነት ውስጥ ነው ያለው ማለት ነው። እንግዲህ አሁናዊ ሁኔታውን ስንመለከት በዚህ በኩል የወገን ጦር ብልጫ ወስዶ እያጠቃ መሆኑን ሰምተናል። በዚሁ ቡሩክቲ ተራራ፣ ፈሪ መቀመጫ፣ አንበሳ ማሰሪያ የሚባሉት አካባቢዎች ናቸው። እንግዲህ በተለይ እነዚህ ወሳኝ ተራሮችን ለመያዝ የሚደረግ ሙከራ ጭምር መኖሩ ነው። ትናንት ፈሪ መቀመጫ ተብሎ በሚጠራው አካባቢ በአየር ኃይል በተወሰደ ጥቃት በርካታ ህወሓት ታጣቂዎች በተለይ ደግሞ የአጋዚ ኮማንዶዎች መገደላቸው ተሰምቷል። ተሽከርካሪዎቻቸው መውደማቸውን ገልጸንላችሁ ነበር። ዛሬም ተመሳሳይ በአካባቢው ላይ ተመሳሳይ ነገር ነው ያለው፣ ጦርነት አለ። ከላይ የመስመሮችን ስንመለከት ይሄ ማርያም ዱር አምባሰል ምንጩ ትምህርት ቤት አካባቢ ባሉት ተራሮች ይሄ ዋሻ ጊዮርጊስ ተብሎ በሚጠራው አካባቢ አሁንም በዛ አካባቢ ካምፕ ሰርተው መቀመጣቸውን ሰምተናል። ይሄ በአምባሰል በኩል ወደ ኩታበር በሚወስደው መንገድ ማለት ነው። በታች በኩልም በጢጣ በታች ቆርኪ ወደ አየር ማረፊያ ወደ ኮምቦልቻ ማለት ነው የሀራር መስመር ተከትሎ ትላንትና ከቀኑ ጀምሮ ሙከራ ያደረጉ መሆኑን ለመግባት ገልጸን ነበረ። ትላንት አመሻሹ ላይም ወደ 40 የሚሆኑ የህወሓት ታጣቂዎች በዚህ መስመር መገደላቸውንና ግን ወደ ኋላ ፈግፍገውም ዛሬም ይህን መስመር እየመለሱ መሆናቸውን ሰምተናል። የመረጃ ምንጮቻችን በዚህ መስመር ያለው የወገን ኃይልም እጅግ አስተማማኝ በመሆኑ ይህን ያክል ስጋት ሊፈጥር የሚችል ነገር የለውም ብለዋል። ያው እንደተባለው ጦርነት ተለዋዋጭ ቢሆንም ይሄ የኮምቦልቻ አየር ማረፊያና በታችኛው በኩል የባቡር ሀዲዱን ተከትሎ አሁንም ልዩ ጥበቃ ያስፈልገዋል፣ ልዩ ትኩረት ያስፈልገዋል። ልክ እንደ ቦሩ ሜዳውና እንደ አላሻው ግንባር ማለት ነው። በዚህ ቦታ በተለይ ይሄ ቆርኪ ወደ አየር ማረፊያ ያለው ቦታ እሁዲት ሀራ ሁዲት የምትባል ቦታ ነች። አሁን ጦርነት እየተደረገባት ያለችው ቦታ ማታ ከተመቱት 40 ታጣቂዎች ባሻገር ዛሬም ኃይል አሰባስበው ወደ ሀራ ሁዲት ወደምትባለው ቦታ፣ ይሄ ማለት እንግዲህ እንደነገርኳችሁ ወደ ኮምቦልቻ አየር ማረፊያና ወደ ባቡር ጣቢያው የሚያስገባው ነው። በዚህ በኩል ነው እንቅስቃሴ ያለው። ልዩ ቦታዋ ሀራ ሁዲት ተብላ የምትጠራ ቦታ ነች። ትላንትና ወደ ደሴ ከተማ በተለይ ገራዶ የሚባለው የከተማው ወደ ገጠር ክፍል መድፍ ተተኩሶ ነበረ። ይሄ መድፍ በአርሶ አደር ቤት ላይ ጉዳት አድርሷል። ሁለት ንጹሐንም መሞታቸውን ሰምተናል። ይሄ ያስተኮሱት እና አስተኳሾቹ በቁጥጥር ስር መዋላቸውን ሰምተናል። ሁለት አስተኳሾች አንድ ከተማ ውስጥ፣ አንድ ደግሞ በገራዶ አካባቢ በቁጥጥር ስር መዋላቸውን ማታ ተሰምቷል። በቀኑ መርሃ ግብር ቦሩ ሜዳ ሆስፒታልና ዩኒቨርሲቲው አካባቢ በርካታ አስተኳሾች ከጂፒኤስ እና ከሬዲዮ መገናኛዎች ጋር ተይዘው እርምጃ እንደተወሰደባቸው ገልጸንላችሁ ነበረ። ማታ ያለው ይሄ ነው። የተኮሰው መድፍም በከባድ መሳሪያ በተወሰደበት እርምጃ መድፉ ከጥቅም ውጭ መሆኑ ተሰምቷል። ሌላ ይህንን የመሰለ ጥቆማ ያለው ምንድን ነው? ወደ ደሴ ሽፋን እየሰጠ ያለ መድፍ አቅጣጫው ጭስ አባሌማ የሚባል አካባቢ፣ ይሄ ከአምባሰል ወደ ሀይቅ በሚመጣው መስመር ላይ ከውጫሌ ዝቅ ብሎ ባለው ቦታ ሊሆን ይችላል የሚል ግምት አለ። እንግዲህ ይህንን መረጃ ያው የሚመለከተው አካል በትክክል ያውቀዋል። በዚህ በኩል አስፈላጊው ነገር መደረግ እንዳለበትም አብሮ ማሳሰብ ያስፈልጋል። አሁን በዚህ ሰዓት አፍላ ጦርነት ያለባቸው ቦታዎች ቦሩ ሜዳ መስመር ከላይ እንደተገለጸው ገልደባ፣ ጉለሳ የሚባለው ወደ ኩታበር አጠቃላይ፣ በታችኛው ደግሞ ይሄ ቆርኪ መስመር በተለይ ሀራ ወዲትን ይዞ ነው አሁን በዚህ ሰዓት ጦርነት እየተደረገ ያለው። በሁለቱም በኩል ህወሓት አለ የሌለኝ የምትለውን የምትተማመንበትን ኮማንዶ በተለይ አጋዚ ኮማንዶ የሚባለውን ከትላንቱ ከሀይቅም ከኩታበርም የተረፈውን አሰባስቦ ወደ ደሴ ለመግባት የሚደረግ ሙከራ ነው። በህወሓት እቅድ መሰረት ትላንትና ደሴ መግባት እቅድ እንደነበረ ግን አንዳንድ መረጃ ምንጮች ጠቁመዋል። ያው የትላንቱ እቅድ አልተሳካም። ዛሬም በጧት የሞከሩት ሙከራም በፍጹም አልተሳካም። በርካታ ኪሳራ ነው እየደረሰባቸው ያለው ማለት ነው። ኩታበርን በተመለከተ ኩታበር አካባቢ አሁን ከተማው ውስጥ የህወሓት ታጣቂዎች ናቸው ያሉት። ከፊትም ከአላንሻ ሜዳም ከቦሩ አካባቢም የሚመታው ወደዛ የቁስለኛ ማግለያ አድርገውታል። ከኋላም ከአምባሰልና ከደላንታ የሚመጣውን ኃይል የስምሪት ቦታ እንዳደረጓት ነው የተሰማው። ምናልባት አሁን ባለው ግስጋሴ ከሄደ ወገን በተወሰነ ጊዜ ውስጥ መልሶ ኩታበርን የመቆጣጠር እድል እንደሚኖረው ግን የመረጃ ምንጮቻችን ጠቁመዋል። ዛሬ ያለው አሰላለፍ ግን እሱን ነው የሚያመላክተው። በጣም በርካታ ወገን ነው በዛ በኩል በጥሩ ሁኔታ የተሰለፈው የሚሉ መረጃዎች ደርሰውናል። ከዚህ ወደ ሀይቅ አካባቢ በተለይ ሀይቅን የተመለከተውን ስንሄድ ሀይቅ ዛሬ መብራትም ስልክም የሌለ መሆኑ የተቋረጠ መሆኑን፣ አንዳንድ የከተማዋ ክፍሎች በህወሓት ታጣቂዎች እጅ እንደሆኑ ሰምተናል። በዛ አካባቢም ያው ጦርነት አለ። ከሀይቅ መስመርም ቅድም እንደተባለው ቢሻንቆ በሚባለው መስመር ወደ ደሴ ለማለፍም በተሁለደሬ ማለት ነው ሙከራ እንዳለና እዛ አካባቢም አልፎ አልፎ ጦርነት እየተሰማ መሆኑን ሰምተናል። ምናልባት እንግዲህ በዚህ በኩል ሀይቅን የተመለከተ ዝርዝር መረጃ በሌላ የመረጃ ሰዓታችን ይዘን የምንቀርብ ይሆናል። ወረባቦን በተመለከተ ወረባቦ አካባቢ ትላንትና ሶስት የህወሓት ታጣቂ ተሽከርካሪዎች፣ ሶስት ከባድ ተሽከርካሪዎች መውደማቸውን፣ ሁለት ዙ 23 የሚባል የጦር መሳሪያም መውደሙን፣ ሶስት አዋጊዎች መማረካቸውን፣ እነዚህ አዋጊዎች የማዕረጋቸውና ኃላፊነታቸው አልተገለጸም፣ ግን ከፍተኛ ወታደራዊ መኮንኖች እንደሆኑ በህወሓት ውስጥ ታውቋል። ሶስት ተማርከዋል። አንድ ከፍተኛ የጦር መኮንን ተገድሏል። ይሄ እንግዲህ በርካታ ሰዎች ግምታቸውን እያስቀመጡ ነው። ያው የተገደለውን ሰው ከከፍተኛ ወይ ደግሞ የትግራይ ሰራዊት አዛዥ እያሉ ራሳቸውን ከሚጠሩት ከፍተኛ ጄኔራሎች ውስጥ አንዱ ሳይሆን እንዳልቀረ በርካታ ግምት እየተሰጠ ነው። በዚህ በኩል ያለውንም እንግዲህ ዝርዝር መረጃ በሚገኘው ልክ ወደ እናንተ የምናቀርብ ይሆናል። ግን በህወሓት ውስጥ ይሄ ትልቅ የጦር መሪ መገደሉ ከፍተኛ መደናገጥ መፍጠሩን ሰምተናል። በርካታ የነፍስ ወከፍ መሳሪያዎች እንዲሁ በወረባቦ በኩል ተማርከዋል። ዛሬም በሀይቅ በጢጣ ቢስቲማ ያለው መስመር ግን አሁንም ተጨማሪ ኃይል ህወሓት ሊያስገባበት ስለሚችል ይህ መስመር እንዲጠበቅ የመረጃ ምንጮቻችንም ጠቁመዋል። ከዚህ ወደ ሰሜን ወሎ አካባቢ ወዳሉ መረጃዎቻችን ስንሄድ ሐሙሲትን እናገኛለን። ይሄ ከጋሸና ወደ ወልዲያ በሚሄደው መንገድ ሐሙሲት የምትባል ከተማ ላይ ዛሬ በጠዋቱ ላይ ወደ አምስት የሚሆኑ ተሳቢዎችን ከወልዲያ አካባቢ ኃይል አምጥተው ወደዚህ አካባቢ ማስጠጋታቸውን፣ በተለይ ጥምጥማትና መቆስቆሶ የሚባለው የደን ቦታ ላይ በፊትም ስልጠና ይሰጡበት የነበረ ነው። ወደዚህ ሊያስገቡ ይችላሉ የሚል ግምቶች አሉ። በዛው ጋሸና ላሊበላ መስመር ጣጃ መስፍንያ ትምህርት ቤት አካባቢም አሁንም ምሽግ ሰርተው ያሉ መሆናቸውን ታጣቂዎቹ ሰምተናል። ያው እዚህ አካባቢ ኃይል ቶሎ ቶሎ ስለሚያመላልሱ አንዴ በብዛት አንዴ ደግሞ በቁጥር አነስ ብሎ መታየት ነገር አለ። አሁንም ግን ጣጃ ትምህርት ቤት፣ ጣጃ ከተማ መስፍንያ ትምህርት ቤት የሚባለው አካባቢ አሉ ማለት ነው። ይሄ ከጋሸና ወደ ላሊበላ መስመር ያለ ነው። ከላሊበላም ወደ ጋሸና ዛሬ ረፋዱ ላይ የተወሰኑ ተሽከርካሪዎችን ሲያመጡ ማየታቸውንም የመረጃ ምንጮቻችን ጠቁመዋል። በዋድላ ወደ ዳውንትና ደላንታ በኩል በተለይ ከዋድላ ወደ ዳውንትም ደላንታም ሶጋ የሚባል ቦታ ላይ እና ወደ ጨጎማ አካባቢ ትናንትና ጦርነት እንደነበርና ለአጭር ጊዜ እየቆየ ከፍተኛ የተኩስ ሩምታ መሰማቱን መረጃ ምንጮቻችን ጠቁመዋል። 50 የሚሆኑ የህወሓት ታጣቂዎች ወደ ደለንጋ ተብሎ ወደሚጠራው የኮን አካባቢ መምጣታቸውንና እዛ አካባቢ የነበረውን ሁኔታ ለመከታተል እየሞከሩ መሆኑን መረጃ ምንጮቻችን ጠቁመዋል። በተከታታይ እንደነገርናችሁ በሰሜን ወሎ አካባቢ አብዛኛው ቦታ ላይ የህወሓት ታጣቂዎች በቁጥር በጣም አነስተኛ ሆነው ነው የሚገኙት። ጋሸናም ኮንም፣ እንደውም ኮን የሉም በሚባል ደረጃ ነው። እነዚህ ወደዛ ገጠር ቀበሌ ከመምጣታቸው ውጭ የሉም በሚባል ደረጃ ነው ያሉት። በጣም ጥቂት በእድሜ የገፉ ሰዎች ጋሸናም፣ ኮንም፣ ቆቦም፣ ላሊበላም፣ ወልዲያም፣ መርሳም እየተሰማ ያለው ነገር ነው። ያለ የሌለ ኃይላቸውን ወደ ደሴ ግንባር ስላስጠጉ የኋለኛው አብዛኛው ቦታዎች እና አሁን የገለጽኳቸው ቦታዎች ሰቆጣንም ዋግንም ጨምሮ ማለት ነው ብዙ ቦታዎች አሁን የህወሓት ታጣቂዎች የሌሉባቸው መሆኑን መረጃ ምንጮቻችን እየጠቆሙ ነው። እንግዲህ ይህንን አጋጣሚ ወደ መልካም ውጤት መለወጥ የሚያስፈልግ ይመስላል። አሁን ያለ የሌለ ኃይሉን ሰብስቦ ህወሓት እየሄደ ያለው ወደ ደሴና አካባቢው ስለሆነ ሌሎች አካባቢዎች ላይ በቀላሉ መቆጣጠር የሚቻልበት እድል መኖሩን ሰምተናል። በዚሁ ተንታን በተመለከተ ተንታ ከበሽሎ ተሻግረው ጉና ቀበሌ የሚባል ቦታ ላይ ምሽግ መቆፈራቸውን ዛሬ አዳሩን ሰምተናል። እዛ አካባቢ የህወሓት ታጣቂዎች ምሽግ እያዘጋጁ መሆናቸውን ሰምተናል። ከዚች ቀበሌ ውጭ በተንታ በኩል ሌላ ምንም አይነት ስጋት የለም። ይህን መረጃ እያቀረብን እስካለንበት ሰዓት ድረስ። ከዚህ አካባቢ መረጃዎቻችን ወደ ሰሜን ጎንደር ስንሄድ አዳርቃይ አካባቢ ትላንትና ነፋሲት የሚባል ቦታ ከከተማዋ አጠገብ ነፋሲት የሚባል ቦታ ላይ መድፍ ጠምደው ወደ ላይ ወደ ጃናሞራ ምልስም በደባርቅ የቀኝ ጎን በኩልም መተኮሳቸውን ሰምተናል። አራት ጊዜ ተተኩሷል። ጉዳቱ አልታወቀም። ምናልባት ባዶ ቦታ ላይ ሳያርፍ እንዳልቀረ የመረጃ ምንጮቻችን ጠቁመዋል። ትላንትና ወደ 40 የሚሆኑ ባዶ ተሽከርካሪዎች ከታች ከተከዜና ከማይጠምሪ ወደ አዳርቃይ መጥተዋል። ሌሊት ምን ይዘው እንደሄዱ አልታወቀም። ተመልሰው ነው የሄዱት ተሽከርካሪዎቹ። ሌላም እንዲሁ 44 የሚሆኑ መኪናም በቀኑ ከታች ከማይጠብሪ ከተከዜና ከሽሬ ተሻግሮ ወደ አዳርቃይ ሲመጣ ማየታቸውን የመረጃ ምንጮቻችን ጠቁመዋል። እነዚህ መኪኖች ታጣቂዎችን ይዘዋል ወይም አልያዙ የሚለው ላይ የመረጃ ምንጮቻችን ያረጋገጡት ነገር የለም። ምናልባት በቀን ባዷቸውን መጥተው በሌሊት ይዘው የወጡት ታጣቂ ከዛ አካባቢ ወደዚህ እየወሰዱ ሊሆን ይችላል የሚል ግምት አለ። ተመልሰው የመጡ ታጣቂዎችም ያው ንብረት ከመዝረፍና ከሌሎች ጋር ተገማች ነገሮችን ማስቀመጥ ይቻላል ማለት ነው። በአጠቃላይ በጠዋቱ መረጃ ሰዓታችን ከግንባር አካባቢ ያሉ እነዚህ ሲሆኑ ትላንትና ደብረ ማርቆስ ከተማ ወደ ግንባር ለሚዘምተው በጎ ፈቃደኛ ዘማች ደማቅ ሽኝት ሲደረግ ነበረ። እሱ እንግዲህ በሌሎቹም አካባቢዎች መበረታታት አለበት። ሱዳንን በተመለከተ አሜሪካ ሱዳን ውስጥ ባለው መፈንቅለ መንግስት ምክንያት ወደ ሲቪል አስተዳደር የማይመለስ ከሆነ ለሱዳን ልትሰጠው የነበረውን 700 ሚሊዮን ዶላር ብድርና እርዳታ ልታግድ የምትችል መሆኑን፣ አውሮፓ ህብረትም የአልቡሃሪ መፈንቅለ መንግስት እንዲቆምና ወደ ሲቪል አስተዳደር እንዲመለስ፣ የአፍሪካ ህብረትም ይህንን፣ አውሮፓ ህብረትም ይህንን፣ ሌሎች ሀገራትም ይህንን እያደረጉ እና ሱዳን ወደ ሲቪል አስተዳደር እንድትመለስ መልእክት እያስተላለፉና ጫና እያሳደሩ መሆናቸው ተሰምቷል። በተለይ የአፍሪካ ህብረት ሱዳንን ከህብረቱ አባልነት አግዷል፣ በጊዜያዊነት ወደ ሲቪል አስተዳደር እስክትመለስ ድረስ። በሱዳን መፈንቅለ መንግስት ውስጥ የግብጽ እጅ አለ እየተባለ አሁንም በሰፊው እየተነገረ ነው የሚገኘው። እንግዲህ ያው የሱዳንን ጉዳይ በቅርብ ርቀት መከታተል እጅግ ወሳኝ ነው የሚሆነው። አድማጭ ተመልካቾቻችን ለዚህ ሰዓት የነበሩን ዋና ዋና መረጃዎች እነዚህን ነበር የሚመስሉት። ሁሌም የዩቲዩብ ቻናላችን subscribe በማድረግ ቤተሰብ በመሆን በማስተዋወቅ አዳዲስ እና ወቅታዊ መረጃዎች ማግኘት የምትችሉ መሆኑን መግለጽ እወዳለሁ። ስለነበረን ቆይታ በድጋሚ አመሰግናለሁ። አብሬያችሁ የቆየሁት በለጠ ካሳ ነኝ። መልካም ጊዜ።